ይህ white board ላይ የምትመለከቱት ትምህርት ከአምስተኛ ክፍል ሂሳብ ትምህርት ላይ የተወሰደ ምዕራፍ 2 ላይ የምታገኙት ክፍልፋዮችንን በአራቱን መሰረታዊ ስሌቶችን በመጠቀም ማባዛት፣ መደመር፣ መቀነስና እንዲሁም ደግሞ ማካፈል አራቱን መሰረታዊ ስሌቶችን እንጠቀማለን ማለት ነው። ዛሬ የምንመለከተው ግን ክፍልፋዮችን እንዴት አድርጋችሁ እንደምታባዙ ለተወሰነ ደቂቃ ከእናንተ ጋር እሆናለሁ ማለት ነው። ይህም ቪዲዮ ለተማሪዎች እጅግ በጣም ጠቃሚ ነገር ስለሆነ ወላጆችም እንዲሁም ደግሞ ተማሪዎች እንዲጠቀሙበት ይህን ቪዲዮ የምታዩ ሰዎች like እንዲሁም ደግሞ repost፣ share ማድረጋችሁ እንዳትዘነጉ። ሁለተኛ ደግሞ ለምትጠቀሙ ሰዎች ብቻ ይህንን account follow ማድረግ ትችላላችሁ። የማይጠቅማችሁ ሰዎች ደግሞ follow አታድርጉን ማለት ነው። ስለዚህ ዛሬ የምንመለከተው ክፍልፋዮችን እንዴት አድርጋችሁ እንደምታባዙ ለተወሰነ ደቂቃ ላሳያችሁ። ከዛ በፊት ግን እንደተለመደው ደብተርና እስክሪብቶ እንዳይለያችሁ። እሺ፣ እዚች ጋር የምናካፍላቸው ሁለት ክፍልፋዮች አሉ። ይሄኛውን ክፍልፋይ ከዚህኛው ጋር እንድናባዛ ተጠይቀናል። እዚህ ጋርም ደግሞ የምንመለከተው ሁለት ክፍልፋዮችን እንድናባዛ ተጠይቀናል ማለት ነው። እዚህ ጋር ግን የምትመለከቱት ክፍልፋይ ሁለተኛ ክፍልፋዮች ናቸው። ይሄኛው ክፍልፋይ ህገኛ ክፍልፋይ ሲሆን ይሄኛው ደግሞ ድብልቅ ክፍልፋይ ብለን እንጠራዋለን። Or this one is mixed fraction፣ ይሄኛው ደግሞ በእንግሊዝኛ proper fraction ብለን እንጠራቸዋለን ማለት ነው። እዚህ ጋር የምትመለከቱት ህገኛ ክፍልፋይ ነው። ይሄ ደግሞ ህገወጥ ክፍልፋይ ነው። እዚህ ጋር እንደምትመለከታቸው ብቻ ማባዛት ስለሆነ ማለት ነው። ስለዚህ በምታባዙበት ሰዓት እንዴት እንደምታባዙ ላሳያችሁ። እዚህ ጋር የምታያቸው ቁጥሮች ላዕሉ ከላዕሉ ጋር እናባዛለን። እዚህ ጋር ደግሞ ታህቱ ከታህቱ ጋር እናባዛለን። ይሄ ከላይ የምንመለከተው ቁጥር ላዕል ተብሎ ይጠራል፣ ወይም ደግሞ numerator በእንግሊዝኛ ማለት ነው። ከታች የምንመለከተው ቁጥር ደግሞ denominator ወይም ደግሞ ታህት ብለን እንጠራዋለን ማለት ነው። ለአምስተኛ ክፍሎች ታህት ብለን እንጠራዋለን። ስለዚህ ላዕሉ ከዚህኛው ላዕል ጋር እናባዛለን፣ የዚህኛውም ታህት ከዚህኛው ታህት ጋር አባዝተን እናስቀምጥና በመጨረሻ በዝቅተኛ ሂሳባዊ ቃል እንገልጸዋለን። በዝቅተኛ ሂሳባዊ ቃል ማለት ማቃለል ወይ simplify ማድረግ ነው። ልክ ይሄኛውም በዚህ ምሳሌ መሰረት እንሰራለን ማለት በመጨረሻም ጥያቄ እሰጣችኋለሁ። Okay፣ መጀመሪያ ጥያቄያችሁን ትጽፋላችሁ። 3 አምስተኛ ሲባዛ በ10 ሰባተኛ ነው። ስለዚህ እንደነገርኳችሁ okay ከላይ ያለውን ሁለቱንም እናባዛቸዋለን። ይሄ ቁጥርና ይሄን ቁጥር አብረን የምናባዛው ማባዛት ስለሆነ ማለት ነው። 3 ሲባዛ በ10 እንልና ሲካፈል ይሄ የማካፈል ምልክት ስለሆነ በረጅሙ የማካፈል ምልክት እንጠቀማለን። ከታች ደግሞ እነዚህ ሁለቱንም እናባዛለን ማለት ነው። 5 ሲባዛ በ7 ቁጥር እንላለን ማለት ነው። እዚህ ጋር እንደምትመለከቱት ከፈለጋችሁ ይህንን ማቃለል ትችላላችሁ፣ ካልሆነም ደግሞ አባዝታችሁ ማቃለል ትችላላችሁ። ነገር ግን ይሄ እንዲህ ስንጽፈው 30 35ኛ ይሰጣችኋል ማለት ነው። ነገር ግን ይሄኛው አብዛኛው ጊዜ ተማሪዎች በዝቅተኛ ሂሳባዊ ቃል አቃላችሁ አስቀምጡ ከተባላችሁ ምንድን ነው የምታደርጉት? 30 ቁጥርና 35 ቁጥርን ሊያካፍላችሁ የሚችል ትልቁ የጋራ አካፋያቸውን ትፈልጋላችሁ ማለት ነው። ከቁጥሮች መካከል ትልቁ የጋራ አካፋያቸው ደግሞ ትልቁ የጋራ አካፋያቸው 5 ነው የሚሆነው። ስለዚህ ምን ታደርጋላችሁ? እዚህ ጋር ትመጡና 30 ቁጥርንም 30 ሲካፈል ለ5 ታረጉና ሲካፈል እንደገና ደግሞ 35ንም ለ5 እናካፍላለን ማለት ነው። ይሄን እንደዚህ ካረጋችሁ በኋላ 30 ነገር ለአምስት ስታካፍሉት 6 ይሰጣችኋል ማለት ነው። እንዳነሳሳት እንደገና ደግሞ አዎ ልክ ነኝ 6 እንደገና 35 ሲካፈል ለ5 7። ስለዚህ ምንድነው ማለት ነው 3 አምስተኛ ሲባዛ በ10 ሰባተኛ አባዝታችሁ የምታገኙት ውጤት ስንት ይመጣል ማለት ነው? 30 35ኛ ይመጣል። ወደ ዝቅተኛ ሂሳባዊ ቃል ደግሞ ስትቀይሩት 6 ሰባተኛ ይመጣል ማለት ነው። 6 ሰባተኛ ደግሞ የመጨረሻው ዝቅተኛ ሂሳባዊ ቃል ተቀይሯል ማለት ነው። ይህንን ክፍልፋይ ህገኛ ክፍልፋይ ወይም ደግሞ proper fraction ብለን እንጠራዋለን ማለት ነው። ስለዚህ አሁን እኔ በነገርኳችሁ ምሳሌ መሰረት ይሄኛውም ደግሞ እናንተ አባዝታችሁ አስቀምጡ። ነገር ግን ይህንን በምታባዙበት ሰዓት ምን እንደምታደርጉ ትንሽ ላሳያችሁና ከዛ በኋላ እናንተ እንደምትጨርሱ ተስፋ አደርጋለሁ ማለት ነው። እዚህ ጋር እንደምትመለከቱት ክፍልፋዩ ድብልቅ ክፍልፋይ ስለሆነ ድብልቅ ክፍልፋዮች ደግሞ አብዛኛው ጊዜ ወደ ህገወጥ ክፍልፋይ መቀየራችሁን እንዳትረሱ ይሄኛውን ጥያቄ ማለት ነው። ስለዚህ ለጥያቄያችን እንጽፋለን። 2 ሙሉ 1 አምስተኛ ሲባዛ በ10 11ኛ ነው። ስለዚህ ይሄን ጥያቄ ከእንደገና ስንጽፈው ማለትም ይሄ ተመሳሳይ ነው። አሁን ከምንጽፈው ጥያቄ ጋር 2 ሲባዛ በ5 2 ሲባዛ በ5 እናደርጋለን። ከዛ አንድ እንደምርበታለን። 2 ጊዜ 5 10 ከአንድ ጋር 11 እናደርጋለን። ከዛ ታህቱ ጋር እዚህ ጋር ደግሞ 5 ቁጥር ስለሆነ 5 ትጽፋላችሁ። እዚህ ጋር የማባዛት ምልክት አለ፣ ሲባዛ እንላለን። እዚህ ጋር ደግሞ ምንም አይቀየርም፣ 10 11ኛ እንላለን ማለት ነው።
ከዛ ይሄን ካረጋችሁ በኋላ እዚህ ጋር የምትመለከቷቸው ቁጥሮች እንድናባዛ ነው የተጠየቅነው። ይህንን ከዚህ ጋር ታባዛላችሁ። አምስትን ከ11 ቁጥር ጋር እናባዛለን ማለት ነው። እኩል ይሆናል ትሉና 11 ሲባዛ በ10 110 ሲካፈል ይሄኛው ደግሞ አምስት ሲባዛ፣ እስኪ አባዝቼ ላሳያችሁ መሰለኝ፣ ምናልባት አባዝቼ ላሳያችሁ። እኩል ይሆናል 11 ሲባዛ በ10 ሲካፈል ታደርጉና ይሄኛውን መልሳችሁ ከዚህ ጋር ታባዛላችሁ። መጀመሪያ ይሄንን አባዝተናል፣ ከላይ ይሄው አባዝተናል፣ ከታች ደግሞ አምስት ሲባዛ በ11 ታደርጋላችሁ። ውጤት ታስቀምጣላችሁ። 110 ሲካፈል ለ55። ስለዚህ 110 ሲካፈል ለ55 እናንተ ደግሞ ምን ታደርጋላችሁ? ወደ ዝቅተኛ ሂሳባዊ ቃል ቀይራችሁ ታስቀምጡልኛላችሁ ማለት ነው። ወደ ዝቅ